ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዙ ትትረፍ ይበልልኝ። እንኳን ወደ እንስራ ሚዲያ ዩቲዩብ በሰላም መጣችሁ ብያለሁ። እንኳን በሰላም በጤና በፍቅር ለ2017 አዲስ ዘመን እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ፣ ደህና ነኝ። እግዚአብሔር የተመሰገነ ይሁን። እንዴት ነው በዓል እናንተ ጋር? እንዴት እያከበራችሁ ነው? እንዴት እያሳለፋችሁ ነው? ከኔ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ ዋናው በሰላም መድረሳችን አይደለ? ዋናው በሰላም ዘመን ከዘመን መሸጋገራችን፣ አዲሱን ዘመን አዲሱን ዓመት ማየታችን ነውና እግዚአብሔር የተመሰገነ ይሁን። መልካም ነው፣ ደስ ይላል። በቃ ባለን ነገር ተደስተን ማለፍ ግድ ይለናል እና እግዚአብሔር ይመስገን ከኔ ጋር አሪፍ ነው፣ መልካም ነው ማለት ነው። እናንተ ጋርስ እንዴት ነው? እንዴት እያለፋችሁት ነው? እንዴት እያከበራችሁት ነው? ውድ ቤተሰቦቼ ተመልካቾቼ ማለት ነው። እንግዲህ እኔ ጋር ምንም የበዓል ነገር ዝግጅት የለም፣ ግን ደስ ይላል ባለው ነገር አዲስ ዓመት ስለሆነ ያው ተከፍቶ መዋል አይቻልም ማለት ነው። እናንተ ጋርስ እንዴት እያከበራችሁ ነው? እንዴት እያሳለፋችሁ ነው? ምን ይመስላል ድባቡ? እንዴት ነው? እስቲ በ comment አሳውቁኝ ማለት ነው። እኔ ጋር ከማዳም ቤት ነው፣ እግዚአብሔር ይመስገን ማለት ነው። ማዳም ቤት በስራ ላይ ተፍ ተፍ እያለን አሳልፈነዋል። ግን እግዚአብሔር የተመሰገነ ይሁን። ዋናው በሰላም በጤና ይህንን ቀን ማየታችን፣ አሮጌውን ዘመን አሳልፎ ይህንን አዲስ ዘመን ማየታችን ነውና እግዚአብሔር ይመስገን። ከማዳም ቤት ነው ስራ እየሰራው ያሳለፍኩትኝ ማለት ነው። ተመስገን ነው። እግዚአብሔር ደግሞ በሀገራችን የምናሳልፍበት ቀን ቅርብ ያድርግልን። ይሄ ነው የምመኘው ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ እናንተ ጋርስ እንዴት ነው? እንዴት አከበራችሁት? እንዴት አለፋችሁት? ማዳም ቤት ነው ወይስ ደግሞ እረፍት ወጣችሁ ወይስ ሀገር ቤት ገብታችሁ? ያላችሁበት ሁኔታ እስቲ ጻፉልኝ ማለት ነው። ግን ባላችሁበትም ሆናችሁ ስራ ቦታም ሆናችሁ የተለያዩ በ social media በምታዩት ድባብ ምናምን እንዳይከፋችሁ እንዳይደብራችሁ ማለት ነው። ለሁሉም ጊዜ ያለው። ዋናው ነገር ግን በሰላም ደርሳችሁ ይህንን ቀን ማየታችሁ ነው። ምክንያቱም ይህንን ቀን ማየት ተመኝተው ማየት ፈልገው ያላዩ ወገኖቻችን ስላሉ እኛ ደግሞ እግዚአብሔር አምላክ ባለፈው እድሜያችን ላይ ይህንን ጨምሮ ይህንን ጊዜ ይህንን አዲስ ዓመት እንድናይ የረዳንን እያመሰገንን ባለንበት ቦታ ሆነን ባለን ምንም ነገር ባይኖረን እንኳ በቃ ደስተኛ ሆነን ማሳለፍ ይኖርብናል ማለት ነው። በተለይ ደግሞ በአረብ ቤት ያላችሁ እህቶቼ ማለት ነው በጣም ነው በዓል ሲመጣ የሚከፋው። አገር ቤት የለመድነውን የአገር ቤቱ ድባብ ያለው ግርግሩ ምናምን ይናፍቀናል እና ልክ እዚህ ስራ ላይ ሆነን በቃ የሆነ ይከብደናል፣ ይደብረናል ምናምን ነገር ስሜቱን አውቀዋለሁ። ቢሆንም ግን ባላችሁ ነገር ደስ ብሏችሁ ፍክት ብላችሁ ፈገግ ብላችሁ ዋሉት ማለት ነው። ይህንን ነው የምለው። እግዚአብሔር አምላክ እኛም ያሰብነው ተሳክቶልን በሰላም በጤና ለሀገራችን በቅተን ከቤተሰቦቻችን ጋር እንደምንመኘው እንደሚያስደስተን የምናከብር ያድርገን እላለሁ ማለት ነው። እግዚአብሔር አምላክ በ2016 ባለፈው ዘመን ያየነውን የሰማነውን ነገር በዚህ ዓመት አያሳየን አያሰማን። የምህረት ዓመት ይሁንልን፣ የይቅርታ ዓመት ይሁንልን። ዘረኝነት ጠፍቶ ሁላችንም በሰላም በፍቅር የምንኖርበት ዘመን ዓመተ ምህረት ያድርግልን እግዚአብሔር። ምኞቴም ጸሎቴም ይሄ ነው። አሁን ላይ እንደምታውቁት ነው ደስታው፣ የበዓሉ ድባብ ምኑ ምኑም ከሞላ ጎደል ነው፣ እንደ በፊቱ አይደለም። ምክንያቱም ሀገራችን ካለችበት ሁኔታ አንጻር፣ ካለው የሰላም አንጻር፣ ከብዙ ነገር ህዝቡ ደስተኛ ሆኖ በዓል የሚያከብርበት ሁኔታ ላይ አይደለም ያለው እና እግዚአብሔር አምላክ ያለፈውን ዘመን በዚህ ዓመት አያሳየን ማለት ነው። 2016 ብዙ ጭንቀቶችን፣ ብዙ ለቅሶዎችን፣ ብዙ መከራዎችን፣ ብዙ ጭንቀቶችን አይተናል፣ አሳልፈንበታል። በተለይ በሀገራችን እንደ ሀገር ማለት ነው። እና ቀጣዩ ዓመት የሰላም ያድርግልን። ከምንም በላይ የሰው ልጅ በሰውነቱ ብቻ ተከብሮ፣ ሁሌም እንደምለው በሰውነቱ ብቻ ተከብሮ የትም ሄዶ ሰርቶ የሚኖርበት፣ ሰርቶ የሚያድርበት ሀገር ይሁንልን ሀገራችን። ከምንም በላይ የሚያስፈልገው ያ ነው። ኑሮ ተወደደም ረከሰም የሰው ልጅ ሰላም ካለው፣ በሰላም ወጥቶ የሚገባ ከሆነ ምንም ነገር ለምን ምንም የቀን ስራ አይሆንም፣ ምንም አይሆንም። የሆነ ነገር ሰርቶ ለምኖ ራሱ ለመብላት ሰላም ያስፈልጋል አይደለ? ሰላም ያስፈልጋል። አይታችሁታል። ከዚህ በፊት ሰላም ባለመኖሩ ምክንያት ከአንዱ ቦታ ወደ አንዱ ቦታ ሄደው እንኳን ለምነው ለመብላት የተለያዩ ነገሮች ሲደርስባቸው ነበር እና ለምኖ ለመብላት እንኳን ሰላም ያስፈልጋል ከሁሉም ከሁሉም ነገር። እና እግዚአብሔር አምላክ ሰላማችንን ይስጠን፣ ሰላማችንን ይመልስልን። ይሄ ነው የምለው ለሀገሬ የምመኝላት ማለት ነው። እንግዲህ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች ቤተሰቦቼ፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ እንኳን አደረሳችሁ ብያለሁ። በዓሉ ባላችሁበት ሆናችሁ የሰላም የፍቅር፣ ባላችሁበት ስራ ቦታ ሆናችሁ በቤታችሁም እያከበራችሁ ያላችሁ የሰላም የፍቅር የደስታ በዓል ይሆንላችሁ። መልካም በዓል እንዲሆንላችሁ እመኝላችኋለሁ። ከመላ ቤተሰቦቻችሁ እጅግ በጣም ከልብ አመሰግናለሁ ለምታረጉልኝ ማበረታታት፣ ለምትሰጡኝ ሀሳብ አስተያየት እጅግ በጣም ነው ማመሰግነው። ቤትም በመላው ዓለም የምትገኙ የሀገሬ ልጆች ውድ ኢትዮጵያውያን በድጋሚ በድጋሚ መልካም በዓል መልካም አዲስ ዓመት እመኝላችኋለሁ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye። ወዳችኋለሁ።